አንድ ልጅ አለ። 13 ዓመት ሙሉ እናቱ ተሸክመው ነው የሚኖረው። ሰርታ እሱን መያዝ ማኖር አትችልም። እሱ እንግዲህ በቪዲዮ በተደገፈ መልኩ እሱን አስረዳለሁ። ሌላው ደግሞ
ስሙ ያብጸጋ ይባላል። 13 ዓመቱ ሲሆን ከተወለደ ጀምሮ መናገር፣ መንቀሳቀስና በራሱ መመገብ አይችልም። ከጊዜ በኋላ ደግሞ የአከርካሪ አጥንት መጣመም አጋጥሞት ሕክምና ማግኘት አልቻለም። የማሳድገው እኔ እናቱ ብቻዬን በመሆኑ እንደፈለኩ ተራርጬ መስራት አልቻልኩም። አሁን እኔ በአስቸኳይ የምፈልገው ልጅ ሕክምና እንዲያገኝልኝ።
ስራ ጀምረሻል እና ዛሬ ላይ አንድ በህመም የሚሰቃይ ወጣት አለ። ስለሱ የምትነግሪኝ ነገር ያለ ይመስለኛል።
እንግዲህ ልጁ የአብጸጋ ይባላል። እናቱ ኤልሳቤጥ ትባላለች። እድሜው 13 ዓመት ነው። 13 ዓመት ሙሉ እናቱ ጀርባ ላይ ነው ያለው እና በእውነት ከልብ ከልብ ታሳዝናለች እናትየዋ። እና እንግዲህ ደጋግ ኢትዮጵያውያኖች፣ ደጋግ መቼም ጥሩ ሰዎች አሉ። ፊዚዮቴራፒ ያስፈልገዋል፣ ብዙ ነገር ያስፈልገዋል። ተጨማሪ ሌላ ሴት ልጅ አለቻት። ሁለት ልጆች ነው የምታሳድገው። ግን እኔ ስራ ሰርቼ ልጆቼን ማስተዳደር እፈልጋለሁ፣ ግን ልጁን ለማን ሰጥቼው ልሄድ? እና የልጁን ሁኔታም ያው ተመልካቾቻችን ያዩታል እና ብዙ ነገር ያስፈልገዋል። ልጁን ብቻ ሳይሆን ሌሎችም አሉ እንደዚሁ። ግን የዚህ ልጅ ደግሞ በጣም የሚያሳዝን ነገር ነው እና እውነቴን ነው። አንድ ቀን ይሰለቻል ሰውን እንዲህ ማገላበጥ ምናምን አንድ ቀን ይሰለቻል።
እንደዚህ አይነት በጎ ተግባር ላይ ደግሞ የኪነ ጥበብ ባለሙያዎቻችን ሲሳተፉ ደስ ይላል። ብዙ የኪነ ጥበብ ባለሙያዎች ሁሌም እዚህ እየመጣችሁ የተቸገሩትን እንርዳ ብላችሁ ስታመጡ አንድ ደቂቃ ቪዲዮም ሊሆን ይችላል፣ ሌሎች ነገሮችም ሊሆኑ ይችላል። በጎ ነገር ማድረግ ለራስ ስለሚከፍል መጨረሻ ላይም ደስ የሚል ስሜት አለው። ስለዚህ ይህንንም ልጅ እርዱት። እዚህ ጋር አድራሻቸው አለ፣ ሁሉም ነገር አለ፣ ማግኘት ትችላላችሁ። ማጽናናትም ይቻላል። ከዚህም በተጨማሪ ልጁ ደግሞ የተሻለ ህይወት፣ እናቱም የተሻለ ህይወት እንዲኖራቸው እናድርግ ነው። ከልብ እናመሰግናለን። እግዚአብሔር ያክብርልን። እናንተንም እንደዚህ አይነት ነገር ይዛችሁ ስለመጣችሁ በቀጣይም ይቀጥላል እንግዲህ።
እንነጋገር።
እንደው በእግዚአብሔር ስም ጠይቃችሁ ይህንን ልጅ በምትችሉት አቅም፣ ደጋግ ኢትዮጵያውያን በምትችሉት አቅም እርዱት እና ሌሎቻችን እንደዚሁ ለቴሌቪዥን፣ ለተለያየ ለሚዲያ ያልበቁ።